ምን ተሰማሽ? እንዲህ አይነት እድሎች አሁን አሁን እየመጡ ነው እና በፊት አልነበሩም ከሀገር ወጥቶ መጫወት፣ እና ምን ተሰማሽ? እስቲ ጠቅለል አድርገሽ ሀሳብሽ የምትነግሪኝ።
እሺ፣ አመሰግናለሁኝ። ያው በጣም ደስ ብሎኛል። ምክንያቱም የብዙ ጊዜ የብዙ አመት ህልሜ ስለሆነ ያ በመሳካቱ በጣም ደስ ብሎኛል። በእርግጥ እንዳልከው ከዛ ሀገር ወጥቶ ብዙ የመጫወት እንትኖች እድሎች አልነበሩ። አሁን ላይ ግን more ይሄ ሴካፋ የምስራቅ አፍሪካ ቻምፒየንስ ሊግ ብዙ እድሎችን ይዞ እየመጣ ነውና ያ በመሆኑ በጣም ደስ ይላል። በጣም ደስ ብሎኛል።
የሀገር ውስጥ ቆይታሽን በተሳኩ ጊዜያቶች አሳልፈሻል እና አሁን ደግሞ ከኢትዮጵያ ወጣ ብለሻል። ከባንክ ጋር ዋንጫ በልተሻል። የሴካፋም የቻምፒየንስ ሊግ ሻምፒዮን ሆነሻል እና ምን እንጠብቅ ካሁን በኋላ ካረጋሽ ካልሳ ከሀገር ወጥተሽ በያንግ አፍሪካ በምታሳልፊው ቆይታ?
ያው የተለየ ሀሳብ የለኝም። ምክንያቱም ሁል ጊዜ ሀገር ውስጥም ሆኜ የማስበው ከምጫወተው team ጋር ዋንጫ ማሳካት ነው። ከግል ነገሮች ውጪ እንደ team ዋንጫ ማሳካት ስለማስብ ያንኑ ሀሳብ አሁንም እዚህም ለማስቀጠል ነው የእግዚአብሔር ፍቃድ ከሆነ። ከዛ ውጪ አሁን ያለውን የቡድኑን situation በደንብ ባላውቅም ግን እንደ እግዚአብሔር ፍቃድ ከጓደኞቼ ጋር ሆኜ ዋንጫ በልተው የማያውቅ team ስለሆነ ያንን ለማሳካት ነው የምሰራው። በሚሰጠኝ ጊዜ ሁሉ ያንን ለማድረግ እጥራለሁኝ እንደ እግዚአብሔር ፍቃድ።
ለስንት አመት ነው ፊርማሽ የሚሆነው?
ያው ፊርማ የአንድ አመት ፊርማ ነው።
ሁለት የሀገርሽ ልጆች አርያ ቶሎንግና ንጎኜንም እዚሁ ቡድን ውስጥ ባሳለፍነው ሳምንት ተቀላቅለዋል እና የሀገርሽን ልጆች አብሮሽ መኖራቸው ነገሮችን ያቀልልኛል ብለሽ ታስቢያለሽ?
አዎ፣ መኖራቸው አሪፍ ነው። በእርግጥ ተግባብተን ለመጫወት ይረዳል፣ በደንብ ስለምንተዋወቅ ማለት ነው።